ግንቦትና ኢትዮጵያ በታሪክ በብዙ ተዛምደዋል። ኢትዮጵያ በግንቦት ወር ታዋቂ ልጆቿን ወልዳለች፣ ወደማይቀረው ሞትም ሸኝታለች። መሪዎቿንም ወደ ስልጣን አምጥታለች፣ ከስልጣንም ሽራለች። በዚሁ በግንቦት ወር አስከፊ ጦርነቶችንም አስተናግዳለች። ታዲያ ከኢትዮጵያ ታሪክ ጋር ልዩ ቁርኝት ያለው የግንቦት ወር መግቢያ ላይ ሆነን በዚህ ሳምንት ካስተናገድናቸው ታሪካዊ ክስተቶች መካከል ከሸዋው ንጉሥ ሳህለ ሥላሴና ከዳግማዊ አፄ ምኒልክ ጋር የተዛመዱት የቀድሞ የአፄ ኃይለ ሥላሴ አባት ልዑል ራስ መኮንን ወልደ ሚካኤል የተወለዱት በግንቦት ወር የመጀመሪያው ቀን በ1844 እንደነበር ተክለ ጻድቅ መኩሪያ የኢትዮጵያ ታሪክ በሚለው መጽሐፋቸው አስነብበዋል። ጳውሎስ ኞኞ አፄ ምኒልክ በሚለው መጽሐፉ የውጫሌ ታሪክ ያስከተለው የትርጉም ለውጥ መፍትሄው ጦርነት ሲሆን፣ ልዑል ራስ መኮንን ሰራዊታቸውን ይዘው ከአምባላጌ እስከ አድዋ በተደረጉ ውጊያዎች ሁሉ በመሳተፍ ጀግንነታቸውን ማስመስከራቸውን ይገልጻሉ። በግንቦት ወር መፈንቅለ መንግስት የተሞከረባቸውና በዚሁ በግንቦት ወር አገር ጥለው የሄዱት የደርግ ሊቀመንበር የነበሩት መንግስቱ ኃይለማርያም እንዲሁም በእሳቸው ምትክ በትረ ስልጣኑን ይዘው የነበሩት መለስ ዜናዊም የተወለዱት በዚሁ የግንቦት ወር ነው። ግንቦት የአፍሪካ የነጻነት ትግል ውስጥም ትልቅ ታሪክን የያዘ ነው። በደቡብ አፍሪካ የነበረውን የነጮች የበላይነትና የአፓርታይድ ስርዓት እንዲወገድ ትግል ያደርጉ የነበሩት ኔልሰን ማንዴላ ከ27 ዓመታት የእስር ጊዜ በኋላ በሀገሪቱ ለመጀመሪያ ጊዜ በተካሄደ ምርጫ የነጻነት ታጋዩ ማንዴላ የመጀመሪያው የሀገሪቱ ጥቁር ፕሬዝዳንት በመሆን ቃለ መሐላ የሚፈጸሙት በዚሁ የግንቦት ወር መግቢያ ነው። የሰላምና የእርቅ ተምሳሌት ተብለው ለመጠራት የበቁት ማዲባ ለእስር ከመዳረጋቸው በፊት ወደ ኢትዮጵያ መጥተው ወታደራዊ ስልጠና መውሰዳቸውንና ለረዥም ጊዜያትም ኢትዮጵያ በሰጠቻቸው ፓስፖርት ይገለገሉ እንደነበርም ታሪክ ያስታውሰናል።